بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. عباد الله، اتقوا الله تعالى، وتقوى الله هو سبب النجاة في الدنيا والآخرة. وحديثنا اليوم سيكون عن سبل الوقاية من الفاحشة. أولا، التوبة النصوح، فإياك أيها المتمرد أن يأخذك الله على غرة، فإنه غيور، فإذا قمت على معصية وهو يمدك بنعمته فاحذره، فإنه لم يهملك ولكنه صبور. وبشراك أيها التائب بمغفرته ورحمته، إنه غفور شكور. واعلم أن العبرة بكمال النهاية لا بنقص البداية. الثاني، الإخلاص لله عز وجل، والإخلاص أنفع الأدوية، فما أحرى بمن وقع في هذا الأمر أن يلجأ إلى ربه بصدق وإخلاص. قال سبحانه وتعالى: كذلك لنصرف عنه السوء والفحشاء إنه من عبادنا المخلصين. فأخبر سبحانه أنه صرف عن يوسف عليه السلام السوء من العشق والفحشاء من الفعل بإخلاصه لله عز وجل. الثالث، الصبر. الصبر خصلة محمودة وسجية مرغوبة، وآثاره حميدة وفوائده جمة. قال عليه الصلاة والسلام: من يتصبر يصبره الله. وما أحسن قول القائل: الصبر مثل اسمه مر مذاقته، لكن عواقبه أحلى من العسل. قال ابن القيم رحمه الله: والصبر عن الشهوة أسهل من الصبر على ما توجبه الشهوة، فإنها إما أن توجب ألما وعقوبة، وإما أن تقطع لذة أكمل منها، وإما أن تضيع وقتا إضاعته حسرة وندامة. ሙስሊሞች ሆይ፣ አላህን ስብሓንሁ ወተዓላ ፍሩ። አላህን ስብሓንሁ ወተዓላ መፍራት በዱንያም በአኸራም ነጃ የመውጫ መንገድ ብቸኛው መንገድ እሱ ነው። ታዲያ ባለፈው እንዳነሳ ነው በህብረተሰቡ ውስጥ አጠቃላይ የሙስሊሙ ህብረተሰብ ላይ የሚታየን አንድ ችግር አንስተን ከአላህ ስብሓንሁ ወተዓላ ዘንድ እንዴት የተጠላ መሆኑን ተመልክተናል። እሱም ዚና ወይም ዝሙት የሚባለው ነው። እንግዲህ ሰዎች የዚህ አይነት ወንጀል ላይ ከእውቀት አለመኖር ወይም ከብልጭልጭ ነገር መብዛትና መደናገር እንዲሁም አውቀዋልና በልጽገዋል የሚሏቸውን አላዋቂያንና የአእምሮ ድሃዎች ልክ እንዳወቁና እንደተገነዘቡ በማየት እነሱን ለመምሰል ባላቸው ልባዊ ታታሪነትና ፍላጎት ወይ በልጅነታቸው ጥሩ የሆነ ተርቢያ ባለማግኘታቸው ከስር የመጣ የስድ አደግነት ችግር አሊያም ከጊዜ በኋላ በመጣ በመጥፎ ጓደኞች በዚህ አይነት መልክ ለዚህ አይነቱ ችግር ተጋላጭ ይሆናሉ። ዞሮ ዞሮ የተከሰተው ተከስቶ የብዙ ሰዎች ችግር ሆኗልና ይሄ ችግር መፍትሄው ምንድነው ከተባለ ትልቁ መፍትሄ ወደ አላህ Subhanahu Wa Ta'ala መመለስ። አላሁ ተባረከ ወተዓላ ባሮቹን በአጠቃላይ ወደሱ እንዲመለሱ የተውባን በር ከፍቶ ይጠብቃቸዋል። እጆቹን ሁሌ ቀን ይዘረጋል አላህ የሌሊት ተሳሳቾች ወደ አላህ ስብሓነሁ ወተዓላ ይመለሱ ዘንድ ይላል። እንዲሁም ሌሊትን አላህ እጁን ይዘረጋል፣ የቀን ተሳሳቾች ወደሱ ይመለሱ ዘንድ። ታዲያ በዚህ አይነት ማዕሲያ ውስጥ የገባ ሰው አላሁ ስብሓነሁ ወተዓላ እሱን በድንገት ከመያዙ በፊት እሱ ራሱን አውቆና መክሮ ወደ አላህ ስብሓነሁ ወተዓላ መመለስ ግድ ይለዋል። አላህ ለፈጠራቸው ፍጥረታት በጣም ገዩር ነው፣ ተቆርቋሪ ነው። አላሁ ስብሓነሁ ወተዓላ በዛ ማዕሲያ ላይ ሳለ በድንገት መያዝ የሱ ምንም አይደለም፣ ሁሉን ቻይ የሆነ ጌታ ከመሆኑ አላህ ችላ ብሎህ ወይም ትቶህ ሳይሆን ታጋሽ ነውና ሰብር አድርጎ ነው። ነቢ መሐመድ ዓለይሂ ሰላቱ ወሰላም እንዳሉት እንደ አላህ ታጋሽ የለም። ለአላህ ልጅ አለው ይላሉ፣ አላህን ይሳደባሉ፣ አላህ ግን ይረዝቃቸዋል፣ ዓፊያንም በዓፊያ ላይ ይጨምርላቸዋል ብለዋል። ስለዚህም የአላህ ስብሓነሁ ወተዓላ መታገስ አላህ የለም እስከምትል ድረስ እንዳያደርስህ ወደ አላህ ስብሓነሁ ወተዓላ ተመለስ። የተመለስከው ደግሞ የምስራች ላንተ ይሁን። ወደ አላህ ስብሓነሁ ወተዓላ በመመለስህ አላሁ ስብሓነሁ ወተዓላ በመግፊራው በሱ በራሕመቱ ይጠብቅሃልና እሱ አላህ ከመሃሪዎች ሁሉ ይበልጥ መሃሪ፣ መልካምን ለሰራ ሁሉ አመስጋኝ የሆነ ጌታ ነው። እዚህ ላይ መታወቅ ያለበት ከጊዜ በኋላ መመለስ ጉድለት ነው ብሎ አንድ ሰው ማሰብ የለበትም። ለምን? አላህ ዘንድ በጅማሬ በኩል የተስተካከለ መሆን ሳይሆን የሚፈለገው በመጨረሻው በኩል የተስተካከለ መሆን ነው። ዕብራው የሚታየው የማብቂያው የማለቂያው መሙላት ነው እንጂ የመጀመሪያው መጉደል አይደለም። ስለዚህ ወደ አላህ ስብሓነሁ ወተዓላ መመለስ ትልቁ መፍትሄ ነው። ሁለተኛው ለአላህ ስብሓነሁ ወተዓላ ስራን የማጥራትን ኢኽላስን ሁል ጊዜ ትኩረት አድርጎ ለኢኽላስ መትጋት። ኢኽላስ የሌለው ሰው ለብዙ ለዚህ አይነት መሰል አጸያፊ ተግባራት ተጋላጭ ይሆናል። አላሁ ስብሓነሁ ወተዓላ ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም ለዚህ አይነቱ ወንጀል በተጋበዙ ጊዜ የተረፉበትን የዳኑበትን ምክንያት ሲናገር እንዲህ ይላል፣ ከዛሊከ ሊነስሪፈ ዐንሁ ሱአ ወልፈሕሻ፣ እንዲሁ አመቻቸንለት ከሱ መጥፎን ነገርና አጸያፊን ልናዞር፣ ኢነሁ ሚን ዒባዲና አልሙኽለሲን። እሱ በአንድ ቂራአ እንደመጣው ኢነሁ ሚን ዒባዲና አልሙኽሊሲን፣ ለእኛ አጥሪ ከሆኑት ባሮቻችን ውስጥ ነበርና ይላል። እንግዲህ አላህ ተባረከ ወተዓላ ሰረፈ ዐን ዩሱፍ ዓለይሂ ሰላቱ ወሰላም አሱእ፣ ከነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም መጥፎን ነገር መልሶላቸዋል። የተጋረጠባቸውን ይህን የዚና ታደርጋለህ በአስገዳጅነት መልክ የመጣን ቆሻሻ አላህ መልሶላቸዋል። እሳቸውንም ከስህተት አድኗል። በምን የተነሳ? ቢኢኽላሲሂ ሊላህ ዐዘ ወጀል፣ ለአላህ ባላቸው ኢኽላስ። ስለዚህ አንድ ሰው በሚሰራው ነገር ሁሉ፣ በሚሰጠው ስጦታው ላይ፣ በሚሰግደው ሰላት ላይ፣ በሚጾመው ጾም ላይ፣ በሚያደርጋቸው ዒባዳዎች ላይ በአጠቃላይ ለአላህ ብሎ የሚያደርግ ከሆነ አላህ ከዚህ አይነቱ አጸያፊ ነገር አላህ ይሰውረዋል። ሶስተኛው ሰብር፣ ትዕግስት። ብዙዎቹ የትዕግስትን ትልቅነትና ምንነት ስለማያውቁ ነው ፋሒሻ ላይ አጸያፊ ነገር ላይ ሲርመጠመጡ የሚስተዋሉት። ትዕግስት ትልቅ ባህሪ ነው፣ ትልቅ ተስጦ ነው። ነቢ መሐመድ ዓለይሂ ሰላቱ ወሰላም እንዳሉት አላሁ ስብሓነሁ ወተዓላ ለሰው ልጆች ከሰጠው ስጦታ ሁሉ ሰብርን የሚያህል ትዕግስትን የሚያህል የሰጠው ትልቅ ስጦታ የለም። ትዕግስት ለተሰጠው ሰው ትዕግስት ማለት በአላህ ትእዛዝ ላይ መታገስ፣ ሁል ጊዜ አምስት ወቅት ሰላት በተደጋገመ ቁጥር ያንን ጠብቆ መስገድ ትዕግስት ነው። በጀማዓ ሁል ጊዜ መከታተል የበለጠ ታጋሽነት ነው። ከመዓሲ ከየትኛውም የማዕሲያ አይነት መታገስና መራቅ ትዕግስት ነው። ስለዚህም ይህንን ሰብር ወይም ትዕግስት የተላበሰ ሰው አላሁ ስብሓነሁ ወተዓላ ትልቅን ነገር ሰጥቶታል። የትዕግስት ፈዋኢዶቹ ጥቅሞቹ እጅግ ናቸው። የሚሰጠው ፍሬው እጅግ ነው። ነቢ መሐመድ ዓለይሂ ሰላቱ ወሰላም ትዕግስትን እየታገስን የበለጠ እንድናዳብር ይመክራሉ። እንዲህም ይላሉ፣ መን የተሰበር ዩሰብርሁ ላህ፣ ትዕግስትን የሚጥር ሰው አላሁ ስብሓነሁ ወተዓላ ትዕግስትን ይሰጠዋል። ስለዚህም በዚህ አይነት ወንጀል ላይ በዚናና በመሰለ ቆሻሻ ነገር ላይ የሚሳተፍ የሆነ ሰው ትልቁ ትዕግስት አጣሁ ነው የሚሆነውና ትዕግስትን ያልሞከረ ሰው ትዕግስትን አያገኝም ነው መልሱ። ስለዚህ መታገስ ግድ ይለዋል። አንድ ገጣሚ ምን ይላል? በአረብያው ግጥም ላይ አሰብሩ مثل اسمه مر መዛቀቱሁ፣ ሰብር የሚባለው ነገር ልክ እንደ ስሙ ነው፣ ሲቀምሱት ይመራል ይላል። ሰብር የሚባለው በሱ ሰብር በሚለው ቃል ተመሳሳይ ስብር የሚባል ተክል አለ፣ ሬት የምንለው በአማርኛ። ይሄ ስብር የሚባለው ተክል ሲቀምሱት በጣም መራራ ነው። ልክ እንደዛ ሰብርም ይመራል ይላል። ላኪን ዐዋቂቡሁ አሕላ ሚን አልዐሰሊ፣ ነገር ግን ታግሶ ላለፈውና ሰብር ላደረገ ደግሞ መጨረሻው ከማር የበለጠ የጣፈጠ ነው። ኢብኑል ቀይም ረሕመቱላሂ ዐለይህ ምን ይላሉ? والصبر عن الشهوة أسهل من الصبر على ما توجبه الشهوة። መጀመሪያ ከሻህዋ መታገስ በኋላ ሻህዋ ከሚያመጣው መዘዝ እታገሳለሁ ከማለት የተሻለ ነው ይላሉ። መጀመሪያ ከሻህዋ መታገስ ሻህዋ ከሚያመጣው አደጋ እታገሳለሁ በኋላ ብሎ ከማለት የተሻለ ነው። ለምን? ፈኢነሃ ኢማ አን ቱጂበ አለመን ወዑቁባ፣ ይሄ ሻህዋ ወይ የአላህን ቅጣት ይዞ ይመጣል የዱንያ፣ ወይ ደግሞ ህመምን ይዞ ይመጣል። የልብ ህመም ሊሆን ይችላል ወይም የአካል ህመም። ለዛ ነው ብዙ ጊዜ በሻህዋ የተጠመዱ ሰዎች ከሁለቱም ከልባቸውም ላይ በሽታ አይጠፋም፣ እንዲሁም ከአካላቸውም ላይ በሽታ አይጠፋም። ወኢማ አን ተቅጠዐ ለዘተን አክመለ ሚንሃ፣ ወይም ይሄ ሻህዋ ከሱ የበለጠ የሆነን እርካታና ጥሩ የሆነን መንፈስ ይቆርጣል። ሰውየው ሻህዋውን አስተናግዷል፣ ነገር ግን መጀመሪያ የነበረውን የድሮውን እረፍቱን ማግኘት አይችልም ከዛ ሻህዋ በኋላ። ስለዚህ ሻህዋውን አግኝቷል፣ አስተናግዶታል። ከሱ የተሻለ የሆነውን ለዛ ወይም እርካታን ግን አጥቷል። ወኢማ አን ቱደይዐ ወቅተን ኢዳዓቱሁ ሐስረቱን ወነዳማ፣ ወይ ደግሞ ይህ ሻህዋ በሚስተናገድ ጊዜ እሱን ማስተናገድ ውስጥ ያለፈ ጊዜ በከባድ ሁኔታ የጸጸትና የነዳማ ጊዜ ሆኖ ያልፋል። ወይ ደግሞ የአንድን ሰው ክብር ጎምዶ ይጥላል። ያ ክብሩ ቢጠበቅለት ለሱ የተሻለ የነበረን ክብር ያሳጣል። ወይ ደግሞ ገንዘብን ያባክናል፣ ገንዘብን ያጠፋል። ያ ገንዘብ ለሱ ቢቀመጥለትና በሌላ ነገር ላይ ቢውል መልካም የነበረ ገንዘብ በሻህዋ ይጠፋል። ወኢማ አን ተዳዐ ቀድረን ወጃሃን፣ ወይ ደግሞ የሰው ክብር የሰው ደረጃ ይወርዳል። ያ ደረጃውና ክብሩ ቢኖርለት ቅያሙሁ ኸይሩ ሚን ወድዒሂ፣ ከመወገዱና ከመረገጡ የሱ ክብሩ የተዋረደ ከመሆን መጀመሪያ ክብሩን እንደጠበቀ ቢዘልቅ የተሻለ የሚሆንን አይነት ክብር ያጣል።
ወኢማ አን ተስሉበ ኒዕመተን በቃኡሃ አለዙ ወአጥየቡ ሚን ቀዳኢ ሸህዋ፣ ወይም ደግሞ ሻህዋውን ከመፈጸም ይልቅ በጣም አርኪና ያማረ የነበረን ኒዕማ ያስወግዳል። ያ ሻህዋውን አስተናግዷል ሰውየው፣ ነገር ግን ከዛ ከሻህዋው የበለጠ ኒዕማ አላህ ስብሓነሁ ወተዓላ ያሳጠዋል። ወኢማ አን ቱንሲየ ዕልመን፣ ወይ ደግሞ እውቀትን ያስረሳዋል። ዚክሩሁ አለዙ ሚን ነይሊ ሸህወቲሂ፣ ሸህዋውን ከሚወጣ ያንን እውቀት ቢኖረው ኖሮ የተሻለ ነበር የሚሆነው ለሱ ማለት ነው። ወኢማ አን ቱሽሚተ ዐዱወን ወቱሕዚነ ወልየን፣ ወይ ደግሞ ጠላቱን ያስቅበታል፣ ወዳጁን ደግሞ ያሳዝንና ያስተክዝበታል። ይሄ ሻህዋ። ወኢማ አን ተቅጠዐ ጠሪቀ ዐላ ኒዕመትን ሙቅቢለህ፣ ወይ ደግሞ ወደ እሱ እየመጣ የነበረን የአላህን ኒዕማ መንገድ ላይ ቆርጦ ይጥላል። ወኢማ አን ቱሕዲተ ዐይበን የብቃ ሲፈተን ላ ተዙል፣ ወይ ደግሞ እሱ ጋር የሆነን ባህሪ አምጥቶ ያትምበታል። ያ ባህሪ ደግሞ ሰውየው እስካለ ድረስ በዛ ማዕስያ የተነሳ ይሄ እኮ እንደዚህ ያደረገውና እንዲህ የሆነው እየተባለ ከሱ ጋር ሲዋረስ ይኖራል ይሄ ባህሪው ማለት ነው። ስለዚህም ማዕስያ ከሚያመጣው ጣጣ ሰብር ከማድረግ መጀመሪያ ከማዕስያው ሰብር ማድረግ የተሻለ ነው። አራተኛው ከዚህ ከጠቀስነው በሽታ የምንድንበት አማራጭ መንገድ ቀልብን በአላህ ስብሓነሁ ወተዓላ ውዴታ መሙላት ነው። ሸይኹል ኢስላም ኢብኑ ተይሚያህ እንደተናገሩት ቀልብ ሊስተካከል አይችልም፣ ሊድን አይችልም፣ እርካታን ሊያገኝ አይችልም፣ ሊደሰት አይችልም፣ ሊያምር አይችልም፣ ሊሰክን ሊረጋ አይችልም አላህን ስብሓነሁ ወተዓላ በማምለክና አላህን በመውደድ እንጂ ወደ እሱ ወደ አላህ በመመለስ እንጂ ይላሉ። ስለዚህም ወደ አላህ መመለስና የአላህን ውዴታ ልብ ውስጥ ማስገባት ከዚህ አይነቱ ወንጀል የሚቆጥብ ነገር ሆኖ እናገኘዋለን። ምን ይላሉ ሸይኹል ኢስላም? ወለው ሐሰለ ለሁ ኩሉ ማ የተለዘዙ ቢሂ ሚን አልመኽሉቃት፣ ከፍጥረታት እሱን የሚያስደስተው ነገር ሁሉ ለአንድ ሰው ቢገኝለት ለም የጥመኢነ ወለም የስኩን፣ የፈለገ ገንዘብ ቢያገኝ፣ የፈለገ በገና ቢጫወት፣ የፈለገ የኸምር ታንከር ሆኖ ኸምር ሲጠጣ ቢኖር አንዲትም اطمئنان እርካታ የሚባል ነገር አያገኝም። إذ فيه فقر ذاتي إلى ربه፣ ለምን የእሱ ገላና ልቡ ወደ ፈጠረው ወደ አላህ ሁል ጊዜ ከጃይ ነውና የአላህን ውዴታ እስካልሰጠው ድረስ ልቡን ሊያረካ አይችልም አንድ ሰው። ስለዚህም ይህን ነገሮች አውቀን በእነዚህ በተጠቀሱ ነገሮች የእነዚህ አይነት ባህሪያትን ከላያችን ላይ ማስወገድ ግድ ይላል። أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم. أستغفر الله. الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم صل عليه وعلى آله وأصحابه ومن سار على نهجه واتبع سبيله إلى يوم الدين. أما بعد، عباد الله، اتقوا الله تعالى. ومن أسباب النجاة من الفاحشة استشعار اطلاع الله. ومن أجمل ما قيل في هذا قول شاعر: وإذا خلوت بريبة في ظلمة والنفس داعية إلى الطغيان فاستحي من نظر الإله وقل لها إن الذي خلق الظلام يراني. ከዚህ ከፋሒሻ ከአጸያፊ ነገር ከምንድንበት ሰበቦች ውስጥ አንዱ ሁልጊዜ አላሁ ስብሓነሁ ወተዓላ ይመለከተኛል፣ ከአላህ ቁጥጥር ስር ነኝ ብሎ ራስን ማስታወስ ነው። እዚህ ውስጥ ከተባሉና ከተነገሩ ሁሉ ደስ የሚያሰኝ የገጣሚ ንግግር አለ። እንዲህ ይላል በአረብያው፦ ወኢዛ ኸለውተ ቢሪበትን ፊ ዙልመትን፣ በድቅድቅ ጨለማ የሆነ ያላስፈላጊ ነገር ውስጥ ራስህን አግለህ ብታገኘው፣ ወነፍሱ ዳዕየቱን ኢለ ጡግያኒ፣ ነፍስህም ወደ ወንጀል ብትጠራህ፣ ፈስተሒ ሚን ነዘሪ ልኢላሂ ወቁል ለሃ፣ ወደ ጌታ ፍራቻ ወደ ጌታ እይታ ነፍስህን ንገራትና እፈር።
إن الذي خلق الظلام يراني በላትም ይላል። ያ ጨለማን የፈጠረው ጌታ እሱ እኮ እያየኝ ነው ብለህ ምከራት ነፍስህን ይላል። ስለዚህም አንድ ሰው የትኛውንም ቦታ ላይ ሲረግጥና ሲሄድ ጌታ አላህ እያየኝ ነው ብሎ ካለ ራሱን ለማስተካከል ትልቅ በር ይሆናል። ሌላው ካለንበት ከጠቀስነው ርዕስ መፍትሄ ሆኖ ሊገኝ የሚችለው አሁን ለጠቀስነው ቦታ ጾምም ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያ ማዕሸረ ሸባብ፣ አብዛኛው ጊዜ ስሜትን መቆጣጠር እምቢ የሚለው ወጣቶች ላይ ነውና እናንተ የወጣቱ ጀማዓዎች ሆይ መን ኢስተጣዐ ሚንኩም ልባአተ ፈልየተዘወጅ፣ እናንተ ውስጥ ጣጣን የሚችል ሰው ያግባ። ከዛም የማግባትን ፈዋኢዶች ተናገሩና ፈመን ለም የስተጢዕ ፈዓለይሂ ቢሰውም፣ የማይችል የሆነ እንደሆን ደግሞ ጾምን በመጾም አደራውን በማለት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብለዋልና በመጾም ራሱን ሊያስታግስ ይገባል ማለት ነው። ሌላው ቁርአንን መቅራት ነው። ቁርአን መቅራት፣ ቁርአን የሁሉ በሽታ መድኃኒት ነው። ውስጣዊ በሽታዎች፣ የዛሂር በሽታዎች፣ የትኛውም በሽታ ቁርአን መድኃኒቱ ነው። ቁርአን ሂዳያ ነው። ቁርአን ብርሃን ነው። እነዚህ ፋሒሻዎች፣ አጸያፊ ነገሮች ደግሞ ጨለማዎች ናቸው። ይህንን ጨለማ መግፈፍ የሚችለው የአላህ ብርሃን ነውና ወደ ብርሃኑ መጠጋት ነው። ዑስማን ረዲየላሁ ዐንሁ እንዲህ ይላሉ፣ ለው ጠሁረት ቁሉቡና፣ ልቦናችን ቢጸዳ ለማ ሸቢዐት ሚን ከላሚላህ፣ ከአላህ ቃል ልባችን አይጠግብም ነበር ብለው ተናግረዋል። ስለዚህ ወደ አላህ ስብሓነሁ ወተዓላ ቁርአን ሸሽቶ አንድ ሰው ቁርአንን ደጋግሞ በመቅራት ይህንን አይነት ፋሒሻ ሊርቅ ሰበብ ይሆነዋል። ሌላው ቁርአንን ባይሆን ሌላም የዚክር አይነቶችን ማብዛት ነው። ሶላትን ማብዛት፣ ሶላት ዋጅብ የሆነውን ሶላት አለማቋረጥ። አቋረጠ ማለት አንድ ሰው የሸይጣን ህዝብ ውስጥ ወይም የሸይጣን ጀማዓ ውስጥ ተቀላቀለ ማለት ነው። ስለዚህም ከአላህ ዚክር በየትኛውም መልኩ አቋርጦ መራቅ የለበትም። አላ ቢዚክሪላሂ ተጥመኢኑል ቁሉብ፣ በአላህ ዚክር ልቦች ይረጋጋሉ ብሎ አላሁ ስብሓነሁ ወተዓላ ተናግሯልና ማለት ነው። ሌላው ለጠቀስነው መድኃኒትም የሆነው ከጠቀስናቸው ነገሮች ጋር አብሮ የሚወሰድ ነው፣ ዘዋጅ ወይም ደግሞ ትዳር ነው። ነቢ መሐመድ ዓለይሂ ሰላቱ ወሰላም ያ ማዕሸረ ሸባብ፣ እናንተ የወጣቱ ጀማዓዎች ሆይ መን ኢስተጣዐ ሚንኩም ልባአተ ፈልየተዘወጅ፣ ከእናንተ ውስጥ ጣጣ የሚችል ሰው ትዳርን እችላለሁ ብሎ የሚል ሰው ያግባ ብለው መክረዋል። ይሄ እንግዲህ ሁለት አማራጭ ነው ያለው ማለት ነው። ሸርዑ ሁለት አማራጭ አስቀምጧል። አንደኛ ማግባት ነው። ሁለተኛ ቅድም እንደጠቀስኩት እየጾመ የተለያዩ ዒባዳዎችን እየሰራ አንድ ሰው መታገስ ነው እንጂ መባለግ ከአላህ መንገድ ውጭ ወጥቶ በማዕሲያ ውስጥ መዘፈቅ ይሄ መንገድ አይደለም። መንገድም ከሆነ ወሳአ ሰቢላ፣ ያ መንገድ የከፋና በጣም የከረፋ የቆሸሸ መንገድ ነው ማለት ነው። ይህንን ማወቅና እነዚህን ዒላጆች ወይም ደግሞ መድኃኒቶች ተጠቅመን ወደ አላህ ስብሓነሁ ወተዓላ መንገድ ፊታችንን ማዞር ግድ ይለናል። ዒባደላህ ኢነ አላህ አመረኩም ቢአምሪን በደአ ፊህ ቢነፍሲህ وقال تبارك وتعالى إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. وقد قال صلى الله عليه وسلم من صلى علي صلاة واحدة صلى الله عليه بها عشرا. وصلوا وسلموا على سيد الأولين والآخرين وإمام المرسلين. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. وسلم تسليما كثيرا. وارض اللهم عن الصحابة أجمعين وعن الخلفاء الراشدين المهديين أبي بكر وعمر وعثمان وعلي وعن سائر أصحاب نبيك أجمعين وعن التابعين ومن تبعهم بإحسان إلى يوم الدين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء التوحيد والدين. اللهم انصر كتابك ودينك وسنة نبيك وعبادك المؤمنين. اللهم يا الله أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، اذكروا الله ذكرا كثيرا وسبحوه بكرة وأصيلا. وآخر دعوايا أن الحمد لله
رب العالمين.